አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ፊት ካስቀመጥነው መስፈርት አሁን ወረድ አድርገነዋል። ምክንያቱም ብዙ ሰዎች ይሄንን መስፈርት ለማሟላት ስለተቸገሩ ነው። የመጀመሪያው EB-1 ቪዛ ማለት extraordinary talent ያላቸው፣ የተለየ ችሎታ ያላቸው፣ ያ በሳይንስ ሊሆን ይችላል፣ በ art ሊሆን ይችላል፣ በትምህርት፣ በቢዝነስ ወንግድ እንዲሁም ደግሞ በአትሌቲክስ ሊሆን ይችላል። በእነዚህ ምድቦች ውስጥ ሰዎች መስፈርቱን ለማሟላት ሲሉ የሚያቀርቧቸው መረጃዎች በአገር አቀፍ እና በዓለም አቀፍ ደረጃ ከፍተኛ የሆኑ እንዲሆኑ ይጠየቅ ነበረ። አሁን ግን ያንን አውርደነዋል ነው የሚሉት። በሀገር አቀፍ ደረጃ በሰርተፍኬት ሊሆን ይችላል፣ እንዲሁም ደግሞ ሌሎች የምስክር ወረቀቶችን ወይም ደግሞ ሽልማቶችን አሳይተው ለዚህ ማመልከት ይችላሉ። መስፈርቱን ያሟላሉ። ይሄ ደግሞ ያለውን መስፈርት ለማሟላት የሚደረገውን ጥረት ተመጣጣኝ ለማድረግ ነው። ሰዎች ሀገር አቀፍ የሆነ ወይም ደግሞ ዓለም አቀፍ የሆነ ልምድ ላይኖራቸው ይችላል። ግን ባሉበት አካባቢ ምስክር ወረቀት ማቅረብ ከቻሉ ወይም ደግሞ ማስረጃ ማቅረብ ከቻሉ ይሄ መስፈርቱ እንዲያሟሉ ያደርጋል ማለት ነው። ከዚህ ቀደም በአሁኑ ጊዜ አባል የሆኑትን ብቻ ብለን አስቀምጠን ነበር። አሁን ግን ከዚህ ቀደምም የበፊት አባላት ከሆኑ፣ የቀድሞ አባላት ከሆኑ፣ የአንድ ማህበር፣ የአንድ ድርጅት አባል ከሆኑ፣ ያ ድርጅት ወይም ያ ማህበር ይህንን ለ EB-1 መስፈርት ማሟላት ከቻለ የቀድሞ አባላትንም እንቀበላለን ነው የሚሉት። ኤግዚቢሽን ብለው ጠቅሰው ነበረ። ኤግዚቢሽን እኔም የመሰለኝ የ art ስጦታ፣ የ art ችሎታቸውን የሚያሳዩበት ነበር። አሁን ግን ምስክር ወይም ደግሞ artistic work ብለው አስቀምጠውታል። ይህ artistic work የአንድን ሰዓሊ፣ የአንድን ስነ ጥበብ ባለሙያ ስራዎች የሚያሳዩ መሆን አለባቸው እንጂ እንደዚሁ ኤግዚቢሽን ተብሎ ልክ እንደ አውደ ርዕይ የምናሳየው አይደለም። ስለዚህ ይሄንን አስተካክለዋል። ኤግዚቢሽን በምን ቋንቋ ነው ልንጠቀምበት ምንችለው? ለምሳሌ የሰሩት ስራ እንደ ማስረጃ ደርድረው የሚያስቀምጡ ከሆነ በ art ስራ ላይ ይሄ ኤግዚቢሽን ተብሎ ይወሰዳል። በሳይንስ፣ በንግድ፣ በትምህርት እንዲሁም ደግሞ በሌሎች ስራዎች የተሰማሩ፣ በአትሌቲክ የተሰማሩ ደግሞ ኤግዚቢሽን የሚለው artistic work ወይም ደግሞ ሌላ ማስረጃ የሚል ነገር እንዲሆን ተወስኗል ማለት ነው። ይህ ማሻሻያ የወጣው በትናንትናው ነው። ስለዚህ ወገኖቼ ለ EB-1 ቪዛ የምታመለክቱ ይሄ ጥሩ ማሻሻያ ነው እና link ኡን በ YouTube ቪዲዮ አስቀምጥላችኋለሁ፣ ገብታችሁ እዩት፣ አመልክቱ። ሌላው የምትሰጡት የምታመለክቱት ነገር የአንድን ሰራተኛ ወይም የአንድን ተማሪ ብቃት የሚያሳይ መለኪያ መሆን አለበት ብለው ነበር። አሁን ግን ያን ወርዷል ማለት ነው። ስለዚህ ገብታችሁ እዩት። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።